በኢትዮጵያ የፖለቲካ ምህዳሩን ለማስፋት፣ አካታችነትን ለማረጋገጥና በተለይም ቀጣዩ ሰባተኛ ሀገራዊ ምርጫ ግልጽና ገለልተኛ ሆኖ እንዲጠናቀቅ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011ን ለማሻሻል ረቂቅ አዋጅ ተዘጋጅቷል። ረቂቅ አዋጁ ከስድስተኛው ሀገራዊ ምርጫ ልምድ በመውሰድና የተለያዩ ግብዓቶችን በመጨመር የተዘጋጀ ነው።
ቦርዱ በተለያየ ጊዜ እንደ ከሳሽም እንደ ተከሳሽም ሆኖ እስከ ሰበር ችሎት በነበረው የፍርድ ቤት ክርክር፣ በፍርድ ቤት ውሳኔ በተገኙ ውጤቶች፣ ከዛም ደግሞ የፖለቲካ ፓርቲዎች በአንድ ዓመት ሙሉ በተመረጡ ርዕሶች ላይ ባደረጉት የ inter-party dialogue discussion እንደ ግብዓት የተወሰዱ ዋነኛ ለዚህ አዋጅ መሻሻል ምክንያቶች ሆነዋል።
በዚህ ረቂቅ አዋጅ ማሻሻያ ከተደረገባቸው አንቀጾች መካከል አንቀጽ 15(10) አንዱ ሲሆን፣ ይህም ከዚህ በፊት በምርጫ ጣቢያዎች ሶስት ቅሬታ ሰሚ ኮሚቴዎች ይኖሩ የነበረውን በምርጫ ጣቢያው ኃላፊ ብቻ ቅሬታው እንዲፈታ የሚያደርግ ሲሆን፣ ይህም የሆነው ካለው የሰው ኃይልና እንዲሁም በጀት አንጻር መሆኑ ቢገለጽም ተገቢነቱ ላይ ግን ጥያቄ ተነስቶበታል።
ለምርጫ ጣቢያ የሚቀርብ ማንኛውም ቅሬታ በምርጫ ጣቢያ ኃላፊ ታይቶ ይወሰናል ይላል። ቅሬታ ሰሚና አጣሪ ከገለልተኛ ወገን የሚመረጥ፣ በጉዳዩ ላይ ምንም ጥቅምና ፍላጎት የሌለው መሆን እንዳለበት ይታመናል። ታዲያ የምርጫ ጣቢያው ኃላፊ እሱ እየመራው እየተከታተለው ባለ ጉዳይ ላይ ቅሬታ የሚቀርብበትን ጉዳይ እንደገና ቅሬታ ሰሚ ሆኖ የሚያይበት አግባብ ምንድን ነው?
በተግባር ተፈትሾ ታይቶ ሊሰራ ያልቻለውን ነገር ይቀጥል ማለት አስቸጋሪ ይሆናል እና እኔ እንደው በአጽንኦት የተከበረው ቋሚ ኮሚቴ ይህንን ነገር በአጽንኦት እንዲያየው ለማሳሰብ ጭምር ነው። አንድ ቦታ ይቆማል ማለት ነው አይደለም። ምርጫ ጣቢያ ላይ ቅሬታ ይቀርባል። ካልተፈታ ምርጫ ክልል ላይ ይሄዳል። ካልተፈታ ቅርንጫፍ ጽሕፈት ቤት ላይ ይሄዳል። ካልተፈታ ወደ ዋናው መስሪያ ቤት ሁሉ ይመጣል።
በተለይ ቀጣዩ ሀገራዊ ምርጫ በቴክኖሎጂ የታገዘ እንዲሆን ለማድረግ የአዋጁ አንቀጽ 21 በምርጫ ጣቢያዎች ብቻ ምዝገባ እንዲደረግ የሚያዘው አስገዳጅ አንቀጽ ቦርዱ በሚያቋቁማቸው የምርጫ ጣቢያዎች ወይም ቦርዱ በሚወስነው ሌላ መንገድ ይከናወናል በሚል ተተክቷል። ይህም ሌላ መንገድ የሚለው ተገማች የሆነ አሰራር በመሆኑ ግልጽነት ይጎለዋል የሚል ጥያቄ አስነስቷል።
የመራጮች ምዝገባ ቦርዱ በሚያቋቁማቸው ምርጫ ጣቢያዎች ወይም ቦርዱ በሚወስነው ሌላ መንገድ ይከናወናል ይላል። ይህ አንቀጽ የመራጮች ምዝገባ አስቀድሞ በሚታወቅና ተገማች በሆነ መንገድ ግልጽ አሰራርን ተከትሎ እንዲፈጸም ከማድረግ አኳያ ሌላ መንገድ የሚለው ክፍት የሆነ አገላለጽ ምንን ታሳቢ ያደረገ ነው?
ዘመናዊ ቴክኖሎጂዎችን በመጠቀም መራጮች እንዲመዘገቡ የምንፈልግ ከሆነ የቀድሞ አዋጅ 1162 በአካል ምርጫ ጣቢያ ሄዶ መመዝገብን ስለሚያስገድድ ይከለክላል። ስለሆነም ሌላ መንገድ የሚለው አዲስ ሳይሆን ዘመናዊ ቴክኖሎጂዎችን በመጠቀም መራጮች የምርጫ ጣቢያ በአካል መሄድ ሳይጠበቅባቸው ባሉበት ቦታ ላይ ሆነው መመዝገብ እንዲችሉ እድል ለመስጠት።
በአዋጁ አንቀጽ 64(1) ሐመሩ ሐ ላይ አገር አቀፍ ፓርቲዎች ከአምስት ክልሎች መደበኛ ነዋሪዎችን በመስራች አባልነት ሊያካትቱ ይገባል ይል የነበረውን አንቀጽ የክልሎቹ ቁጥር መጨመሩን ተከትሎ ወደ ሰባት ክልሎች እንዲያድግ ተደርጓል። ይህም በምክር ቤቱ አባላት ዘንድ ሁለት ተቃራኒ ጥያቄዎችን አስነስቷል። የመጀመሪያው ቁጥሩ የፓርቲዎችን ተሳትፎ ሊገድብ ይችላል የሚል ሲሆን፣ ሁለተኛው ደግሞ አሁን ላይ የተለያዩ የብሔር ፓርቲዎች መብዛት ለተለያዩ ችግሮች እያጋለጡን መሆኑንና ፓርቲዎቹ ሰብሰብ ብለው ጠንካራ ፓርቲ እንዲመሰርቱ ከማድረግ አንጻር አዋጁ ጠበቅ ያለ ሕግ ሊኖረው ይገባል ሲል፣ አገር አቀፍ ፓርቲዎች ደግሞ ሁሉንም ብሔሮች አሳታፊ ሊሆኑ እንደሚገባ የተነሳበት ነበር።
አሁን የሚታየውን ብሔር ተኮር የፓርቲ የፖለቲካ አደረጃጀቶችን ለመቀነስ የሚያስችል ጠንካራ ስርዓት እንዲመራ ለምን አይደረግም?
እንግዲህ ፖለቲካ ፓርቲ ህጋዊ መብት ነው። እንዲህ አይነት አድርጉ፣ እንዲህ አይነት አታድርጉ ማለት አይችልም። ቦርዱ ሁለት አይነት የፓርቲ አደረጃጀት እንዳለ አስቀምጧል። ያንን መሰረት አድርገው ፓርቲዎች መቼስ ለስልጣን ነው የሚደራጁት፣ ስልጣን ለመያዝ፣ የሚመርጣቸውን ህዝብ ለማስተዳደር ነው። ስለዚህ እነሱ ይጠቅመናል፣ ይበጀናል፣ ይሄን ideology ብንከተል የሚሉትን ይዘው ለመራጮቻቸው ብቁ ሆነው ተወዳድረው መምራት ይችላሉ ብለው የሚያስቡትን ideology ይዘው ይነሳሉ ብሎ ስለሚያምን ቦርዱና ህጉ መብት የሚሰጠው ስለ አደረጃጀታቸው፣ ስለ አወቃቀራቸው ህጉ ነው።
የፖለቲካ ፓርቲዎች በጀትን በተመለከተ የሚደነግገው አዋጅ አንቀጽ ማሻሻያ የተደረገበት ሲሆን ማሻሻያውም የፖለቲካ ፓርቲዎችን ከመንግስት ጥገኝነት የሚያወጣ እንደሚሆን ታምኖበታል።
ቢያንስ አንድ ፓርቲ እና አባላቶቹ ከመንግስት ገንዘብ ድጋፍ ለማግኘት ከአባላቶቹ 30% መሰብሰብ አለበት። ያ commitment ን ነው የሚያሳየው። Commitment ን ስለሚያሳይ ቢያንስ ቢያንስ 30% ከአባላቶቹ ከሰበሰበ የመንግስትን ድጋፍ ያገኛል። ካልሰበሰበ ግን የመንግስትን ድጋፍ አያገኝም።
ፖለቲካ ፓርቲዎች በሂደት ከመንግስት የበጀት ጥገኝነት ነጻ እየሆኑ በራሳቸው የሚወስኑና የሚጠናከሩ እየሆኑ እንዲሄዱ 30% መዋጮ ከአባሎቻቸው እየሰበሰቡ እንዲሄዱ መደረጉም የውስጣዊ አቅምንም ጭምር ማየት ስለሚገባና የእኛ ሀገር የፖለቲካ እንቅስቃሴ ከምርጫ ባሻገርም ጭምር እንዲሆን ለማድረግ ያለው እሳቤም እንዲሁ በጣም የሚመሰገን ነው።
በዛሬው የቋሚ ኮሚቴ አስረጂ መድረክ ላይ በትልቁ አከራካሪ የነበረው የመራጮችና የእጩዎች የእድሜ ጉዳይ ነበር። ይህም በአዋጁ አንቀጽ 18 1 ለ እና 31 1 ለ ላይ የመራጮችና እጩዎች በምዝገባ ወቅት በቅደም ተከተል 18ና 21 ዓመት ሊሆናቸው እንደሚገባ ይደነግግ የነበረ ሲሆን ረቂቅ አዋጁ ግን እድሜው ምርጫው በሚደረግበት ቀን እንዲሰላ አድርጓል። ታዲያ ቦርዱ ይህንን ያደረገበትን ምክንያት ቢያስረዳም ቋሚ ኮሚቴው ግን እዚህ ላይ ተጨማሪ ውይይት ሊደረግ እንደሚገባ ነው ያስቀመጠው።
አንቀጽ 38 ንዑስ አንቀጽ 1 ለላይ እድሜው 18 ዓመት የሞላ ሰው የመምረጥ መብት አለው። ምዝገባ ሲደረግ 18 ዓመት የሞላው ሰው አይደለም። ምርጫ በሚደረግበት ቀን 18 ዓመት የሞላው ሰው የመምረጥ መብት አለው። ስለሆነም ከህገ መንግስቱም አንጻር የመመልከት ነገር በእኛ በኩል አለ ማለት ነው።
ያሰብነው ጥሩ ነገር ሆኖ ግን ደግሞ በአፈጻጸም የበለጠ ሌላ የተወሳሰቡ ችግሮች የሚያመጣ እና ምርጫዎቻችን የሚጎዳ ከሆነ፣ በሌላ በኩል ደግሞ የወጣቶችንም የመምረጥና የመመረጥ መብት ደግሞ የሚገድቡ ከሆነ ይህንን ሚዛኑን ጠብቀን ለማየት እንሞክራለን። ስለሆነም በሚቀጥለው የባለድርሻ አካላት መድረክም በህዝብ ይፋ ውይይት መድረክም ጉዳዩ በጥልቀት እንዲታይ ለማድረግ የሚያስችሉ ሁኔታዎች እንፈጥራለን።
የምርጫ ቦርድ ለሰባተኛው አገራዊ ምርጫ በቀጣይ መስከረም ወር በዲጂታል የመራጮች ምዝገባን ለመጀመር እቅድ ያለው ሲሆን በረቂቅ አዋጁ ላይም በቀጣይ ከፖለቲካ ፓርቲዎች፣ ከሲቪክ ማህበራትና ከህብረተሰቡ ጋር እንዲሁም ከባለድርሻ አካላት ጋር ውይይት የሚደረግበት እንደሚሆን ታውቋል።